ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 1 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ የካቲት 1 ቀን 798 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ብልጽግና ሳይሆን ድህነት፣ ዕውቀት ሳይሆን ድንቁርና፣ አውሬነት፣ አረመኔነትን እውን አድርገውብናል። አስፈላጊ የሆነውን የሽግግር ሂደት ክደው ዘንድሮ ደግሞ ብሔራዊ ውይይት፣ እርቅ ወዘተ የሚሉት ምንም ጥቅም እንደማይኖረው ሳይታለም የተፈታ ነው። ልፋ ያለው አንድ እንጨት ያስራል በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው በመከተል ይቀርባል። ከዚያም ወቅታዊውን የሀገራችንን ሁኔታዎች እየዳሰስ ለማሳሰብም ለግንዛቤም ለማስጠንቀቅም ከዚህ ቀደም አስተላልፈናቸው የነበሩ ጽሑፎችን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
በአማራ ተወላጆች ላይ ከፍተኛ ግድያ፣ የንብረት ውድመትና መፈናቀል እየተካሄደ በሚገኝበት በወለጋ የሚገኙ የኦሮሞ ብልጽግና ባለስልጣኖች በነዋሪዎች ላይ ተጨማሪ ግፍ እየፈጸሙ መሆናቸው ታወቀም። በምስራቅ ወለጋ ዞን የተለያዩ ወረዳዎች የሚገኙ ነዋሪዎች የአሸባሪውን የኦነግ ሸኔን ጥቃት በመሸሽ ንብረታቸውን ጭነው በመጓዝ ላይ የነበሩ ዜጎች በጸጥታ ኃይሎች ንብረታቸው የተወሰደባቸው ከመሆኑ በላይ ንብረታቸውን ለማስመለስ እስከ 40,000 በላይ ጉቦ እንዲከፍሉ የታዘዙ መሆናቸውን ለዜና ተቋማት ገልጸዋል። ተደጋጋሚ ጥቃት በሽብር ቡድኑ የተሰነዘረባቸው ዜጎች ንብረታቸውን በመኪና በመጫን አካባቢውን ለመልቀቅ ሲሞክሩም የያዛችሁት የእናንተ ንብረት አይደለም በማለት ፖሊሶች የወሰዱባቸው መሆኑን ገልጸዋል። ሰኞ ጥር 30 ቀን ለማክሰኞ አጥቢያ በጋይንት ንፋስ መውጫ ከተማ ውስጥ ማንነታቸው ያልታወቀ ታጣቂዎች በከተማው ውስጥ የነበረውን ፖሊስ ጣቢያ ሰብረው ንብረቶች መዝረፋቸውና ከእስር ቤት ታራሚዎችን ማስለቀቃቸው ታውቋል። ታጣቂዎቹ በሌሊት ወደ ከተማዋ የገቡት በመኪና ሲሆን ወንጀሉን ከፈጸሙ በኋላ ወደ ተለያዩ ቦታዎች ሸሽተው የሄዱ መሆናቸውን የዓይን እማኞች ተናግረዋል። የእነዚህ ታጣቂዎች ማንነትም ሆነ ምን አይነት ንብረት እንደዘረፉ እስካሁን ያልታወቀ ሲሆን የጸጥታ ኃይሎች ባደረጉት ክትትል አንዳንዶቹ ከከተማዋ ወጣ ባሉ ቦታዎች ላይ ተይዘው በቁጥጥር ስር መዋላቸው ታውቋል። እነዚህ ዘራፊዎች ማን ሊሆኑ ይችላሉ ለሚለው ግምት የተለያየ መላምቶች የተሰጡ ሲሆን ከግምቶቹ መካከል አንደኛው የተፈጠረውን ሁኔታ ባመቻቸላቸው መሰረት መሳሪያ እጃቸው ውስጥ የገባ ሌቦችና ቀማኞች ሊሆኑ ይችላሉ የሚለው ሲሆን ሁለተኛው ደግሞ የወያኔ ቡድን አሰርጎ ያገባቸው ወይም አሰልጥኖ ያስቀመጣቸውና አሁን በተልእኮ ያሰማራቸው ሳይሆኑ አይቀሩም የሚለው ነው። ሌላ በሶስተኛ ደረጃ ሊቀመጥ የሚችለው መላምት ሰሞኑን ፋኖን ትጥቅ ለማስወረድና ለመበተን አቅደው የሚንቀሳቀሱት ያገዛዙ ባለስልጣኖች እቅዳቸው በሕዝብ ዘንድ ተሰሚነትና ተቀባይነት እንዲያገኝ ያሰማሯቸው ሊሆኑ ይችላሉ የሚል ነው። በአሁኑ ወቅት በእስር ላይ ሆነው ጉዳያቸውን በፍርድ ቤት እየተከታተሉ የሚገኙት የሶማሊያ አካባቢ ፕሬዝዳንት የነበረው አብዲ ኤሌና ግብረ አበሮቹ ማክሰኞ የካቲት 1 ቀን ፍርድ ቤት በቀረቡበት ወቅት ከእነሱ ጋር ታስረው የነበሩት የወያኔ ወንጀለኞች እነ ስብሐት ነጋ ከተፈቱም እነሱ የማይፈቱበት ምንም ምክንያት የለም በማለት ለፍርድ ቤቱ አቤቱታ አቅርበዋል። ተከሳሾቹ ከእስር ከተፈቱት ወያኔዎች የበለጠ ወንጀል ያልሰሩ መሆናቸውን ገልጸው ከዚህ በኋላ ፍርድ ቤት እንደማይቀርቡም ገልጸዋል። ተከሳሾቹ በ2010 በሶማሊያ አካባቢ በተለያዩ ዞኖችና እንዲሁም በጅጅጋ ከተማ ውስጥ ከፍተኛ የእርስ በርስ ግጭት እንዲቀሰቀስ አድርገዋል ተብለው መከሰሳቸው ይታወቃል። ፍርድ ቤቱ ያቀረቡትን አቤቱታ ለፍትህ ሚኒስቴር እንዲያቀርቡ ከገለጸ በኋላም ጉዳዩን መርምሮ ትዕዛዝ ለመስጠት ለየካቲት 3 ቀን ተለዋጭ ቀጠሮ ሰጥቷል። በኢትዮጵያ በሶማሊያና በኬንያ በተከሰተው ድርቅ ምክንያት ቁጥራቸው ከ13 ሚሊዮን በላይ የሚገመት ሰዎች ለአስከፊ ረሃብ የተጋለጡ መሆናቸውን የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት አስታውቋል። ድርጅቱ ባወጣው መግለጫ ለሶስት ተከታታይ ወቅቶች የዝናብ እጥረት በመከሰቱም ምክንያት በርካታ እንስሳት መሞታቸውንና ሰብሎች የወደሙ መሆናቸውን ጠቅሶ በምግብ ችግር ምክንያት በርካታ ቤተሰቦች ከቤት ንብረታቸው መፈናቀላቸውንም ገልጿል። ለዚህ ድርቅ ችግር ምላሽ ለመስጠት 323 ሚሊዮን ዶላር የተጠየቀ ሲሆን እርዳታው የማይገኝ ከሆነ ከፍተኛ የሆነ ሰብአዊ ቀውስ ሊከሰት እንደሚችል አስታውቋል። በኢትዮጵያ፣ በኦሮሚያ፣ በደቡብ ምዕራብና በሶማሊያ አካባቢዎች የሚኖሩ 6.8 ሚሊዮን የሚሆኑ ዜጎች የድርቅ አደጋ የተከሰተባቸው መሆኑን የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ሰሞኑን ገልጿል። በሱዳን ወታደራዊ መንግስት ላይ የሚካሄዱት የተቃውሞ ሰልፎች እንደቀጠሉ ናቸው። ሰኞ ጥር 30 ቀን በሱዳን ዋና ከተማ በካርቱም ከፍተኛ የተቃውሞ ሰልፍ የተካሄደ ሲሆን ጦሩ ወደ ካርቱም ቤተ መንግስት የሚወስዱ መንገዶችን በመዝጋት ሰልፈኞችን ከአካባቢው አግዷል። ሰላማዊ ሰልፈኞቹ በአብዛኛው ወጣት ወንዶችና ሴቶች ሲሆኑ የወታደራዊውን አገዛዝ አውግዘው ጦሩ ስልጣኑን ለሲቪል መንግስት በአስቸኳይ እንዲያስረክብና ወደ ካምፕ እንዲገባ ጠይቀዋል። የጸጥታ ኃይሎች ሰልፉን ለመበተን አስለቃሽ ጋዝና ጥይት የተኮሱ ሲሆን ምን ያህል ሰው እንደተጎዳ እስካሁን አልታወቀም። ከጥቂት ቀናት በፊት የወታደሩ አገዛዝ መሪ አልቡርሃን ወታደሩ ስልጣን የሚያስረክበው ምርጫ ከተካሄደ ብቻ ነው ማለቱ ይታወሳል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ኢትዮጵያ መመኪያዬ ነሽ ክብሬ መመኪያዬ ነሽ ክብሬ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ገበናችን ኢትዮጵያ መለያችን የክብሬ መመኪያ የኔ መለያዬ እምዬን ኢትዮጵያ ገበና ጓዳዬ ኢትዮጵያን እናቴ ብልሽ መለሰሽ ሀገሬን እናቴ ለኔ ክብሬ ነሽ። ኢትዮጵያ ሀገራችን ኢትዮጵያ እናታችን እራብ ጥማትሽን አምቀሽ ይዘሽ አቤት የአምላክ ስራ ስንቱን ታግሰሽ አንድ ቀን አምሮብሽ ደምቀሽ ሳናይሽ እድሜ ልክ በሐዘን
የማክሰኞ የካቲት 1 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ልፋ ያለው አንድ እንጨት ያስራል። ተልካሻ መፍትሄ ዋናው ተልካሻነቱ ነው እንጂ ምንም አይፈይድም። በኢትዮጵያ ላይ በገዥነት የተሰየሙ ተልካሻ ቡድኖች፣ ግለሰቦች ሁሉ ማለት ይቻላል የግል ስልጣናቸውን ለማስረገጥ መፍትሄ ብለው የሚያቀርቡት የለየለት የኪሳራ መንገድ መሆኑ ታይቷል። ሰፊ መሰረት ያለው ጊዜያዊ ህዝባዊ መንግስት የተባለውን የደርግና የመኢሶን ቡድኖች ሲቃወሙ የነቃ የተደራጀ ትግል በጊዜያዊ ወታደር አስተዳደር ስር ያሉት ውጤቱ ሽብርና ግድያ ሆኖ ተገኘ። የወያኔ መፍትሄ ለ27 ዓመት የኖርነው የግፍ ግፍ አገር አፍራሽ ዘረኝነትን ነው። ኮሎኔሉ ደግሞ እኔው አሻግራችኋለሁ ብሎ ታብዮ እንደ ቁጥር ተማሪ ደመርኩ ብሎ ሲቀንስ የሃይማኖቱን መርህ የፖለቲካ መመሪያው ሊያደርግ ሲፍጨረጨር ነጥሮ የወጣው ያው የገለማው ዘረኝነቱና ህዝብን በብሔር ሸንሽኖ መፍጀቱ ብቻ ነው። ይህን ሁሉ የተጭበረበረና የተደናበረ ጉዞ ለማያያዝ ያን ሁሉ መዳከሩን ትተው የሽግግርን አማራጭ እውን ለማድረግ ብንሞክር ኖሮ ውጤቱ ቀና ይሆን እንደነበር ግልጽ ነው። የሽግግርን ሂደት ሲቃወሙ ያቀረቡት ተልካሻ ማጠየቂያ የራሳቸው አገዛዝ መለያ ሆኖ መገኘቱ ደግሞ አሌ ሊባል አይችልም። መረጋጋት አይኖርም አንድ ጠንካራ መንግስት ካልተመሰረተ ብለው አምባገነንነትን በተቆርቋሪ መልክ የቸበቸቡበትም ውድቅ ሆኗል። ሰፊ ህዝባዊ መሰረት ያለውን ሂደት ወግድ ብለው ሲሰየሙ የሀገራችን አለመረጋጋት ዋና ምክንያት መሆን ተገደዋል። ደርግ ራሱን ለማደላደል አንድ ትውልድን መተረ። ወያኔ ኢትዮጵያን አደማ፣ ህዝብን እርስ በርስ አናከሰ፣ ዘረኝነትን አሰፈነ። ኮሎኔሉ ደግሞ የኦሮሞ ጠባብ የበላይነትን ሲያሰፍን ኢትዮጵያን ለባሰ ፍጅትና ቀውስ ዳርጎ ይኸው ህልውናዋ ራሱ ለአደጋ የተጋለጠበትን ሁኔታ ፈጥሯል። መረጋጋት የለ፣ ጦርነት እንጂ ሰላም አልተገኘም። ድህነት ህዝብን አቃጠለ እንጂ ኑሮ አልተሻሻለም። ባለፉት 4 ዓመታት ብቻ 50 ብር በኪሎ የገባው በርበሬ ወደ 350 ብር ጨምሯል። በኩንታል 1800 ብር የገባው ጤፍ ዛሬ 4800 ብር ያወጣል። ሩዝ በኪሎ 75 ብር ነው። ዘይት፣ ጨው፣ ፓስታ፣ ማካሮኒ፣ ዳቦ ዋጋቸው አይቀመስም። የደሞዝ ጭማሪ ሲሉ እንደ ወሬ ይሰማል እንጂ የለም። የአገር ገንዘብ ለአዲሶቹ ከበርቴዎች መንደላቀቂያና ክልል ላሉትም ጌጥ እየዋለ እየባከነ ነው። ብልጽግና ሳይሆን ድህነት፣ ዕውቀት ሳይሆን ድንቁርና፣ አውሬነት፣ አረመኔነትን እውን አድርገውብናል። አስፈላጊ የሆነውን የሽግግር ሂደት ክደው ዘንድሮ ደግሞ ብሔራዊ ውይይት፣ እርቅ ወዘተ የሚሉት ምንም ጥቅም እንደማይኖረው ሳይታለም የተፈታ ነው። በመጀመሪያ በይዘቱና ስራው የህዝብ ዋና ጠላት ሆኖ የተሰየመው ዘረኛ አገዛዝ ብልጽግና ማን ሆን ብሎ ፈቅዶለት ነው የሂደቱ ዋና ወሳኝ የሚሆነው? ህዝባዊ ኮሚሽን መስራች ነኝ ብሎ የሚመጻደቀው? ይፍረስ፣ ይቀየር፣ ህዝብ በነጻ በመረጠው ሸንጎ ይተካ የሚባለውስ ያገዛዙ ፓርላማ ተብዬ ተቋም ተመልሶ በወሳኝነት ሽፋን ድምጽ ሊኖረውስ የታሰበው? የሽግግር ሂደት የህዝብ ተሳትፎ፣ ነጻ ተሳትፎና ውሳኔን የግድ ይላል እንጂ መወገድ ያለባቸው ወሳኝ፣ መፍረስ ያለባቸው ዘረኛ ተቋሞች የድርድሩ አካል ሊሆኑ ከቶም አይጠበቅም። በተለይ ከሁሉም አስቀድመው ሮጠው አባት ድርጅታቸውን ወያኔን አሸባሪ ካሉ በኋላ በደም በትግል የተያዙትን ዘረኞች ማንንም ሳያማክሩ ለቀው ከህዝብ በስተጀርባ እርቅ ለማድረግ መጣር በህዝብ ላይ ዳግም ወንጀል መፈጸም ነው። ልፋ ያለው አንድ እንጨት ያስራል ሆነው እንጂ የህዝብ ሰቆቃ ይበርክት ብለው እንጂ ከሽግግር አማራጮችና ዙሪያ መዳከር ባላስፈለገ ነበር። በደርግ ዘመን ጀምሮ ስለዚህ ሂደት ስናስረዳ ወረቀት ጨርሰናል። ሌላ አማራጭ እያሉ ከድጡ ወደ ማጡ ሲዘፈቁ ሲሰምጡም አይተን ያልተረዱትን ለማስረዳት ደክመናል። ለሀገር ግንባታ ቀና ጥረትን ሁሉን አቀፍ የሽግግር ሂደት በሰላም ከሀገር ወዳዶች ጎን ሁሌም እንደምንሰለፍም ደጋግመን ገልጸናል። ግን ጆሮአችን ላይ ተኝተናል፣ ዓይናችን ግንባር ሆኗል ነው ያሉን። በዚህ ላይ አንድ ሊነሳ የሚገባው ሐቅ ሁሉም ባንል እንኳ አብዛኛዎቹ በዚህም ሆነ በአጠቃላይ ለውጥ ሽግግርን በተመለከተ በጋራ ጸረ ኢህአፓ ሆነው መገኘታቸው ነው። ኢህአፓን ተቃውመው አውግዘው ሊመሰርቱት የሚፈልጉት አገዛዝ የባለጌዎች፣ የወንጀለኞች፣ የጭፍን ዘረኞችና የጸረ ሕዝቦች በመሆኑ ራሱ ኢህአፓ ሲያቀርበው የቆየው አማራጭ የተሻለ ለመሆኑ ምስክር ነው። ሕዝብ ራሱ ተወያይቶ ተመካክሮ በጋራና በነጻ መርጦም መፍትሄ ይፈልጋል እንጂ ቀይ ባህር አሻጋሪ ሙሴ በአሁኑ ጊዜ የለም፣ ሊኖርም አይችልም። አለ ብለው ሊሞግቱን የሞከሩት ትርፍራፊ ለቃሚዎችና ያገዛዙ አጋሮች እንጂ ብዙሃኑ ሕዝብ አልነበሩም፣ አይደለምም። የኮሎኔሉን ጫማ ሊስሙ አዲስ አበባ ድረስ ሄደው የተጎነበሱት፣ ወገን ሲታረድ ለአራጅ ደጋፊና አጋር የሆኑት፣ አምባገነኑን እንወድሃለን ብለው የጮሁት፣ መሬት ይመሩናል ብለው የቋመጡት ሁሉ ማፈሪያ ከርሳ አደር አድርባዮች እንጂ ጭቁን ሕዝብ አይደሉም። መወለድ ቋንቋ ነው ያሉ የአገራችን ሽማግሌዎች የእነዚህን አይነቶቹን አይተው መሆን አለበት። ሁሉን አሳታፊ የሽግግር ሂደት በቀናውና በተባለው መንገድ እውን ካልሆነ ለሀገራችን ቀውስ ምንም መፍትሄ አይገኝም። ለኢትዮጵያ ከሚዋደቀው ሕዝብ ጎን እንቆም። አንድነታችን ይጠንክር። ታሪካችን፣ ሰንደቃችን ይከበር።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው አትነካኩት፣ በለው አትጋቡ ሰው፣ በለው ይከብዳልና፣ በለው ጠያቂ እንዳለው፣ በለው ከሳ ጠቆረ፣ በለው ብለው ቢደፉት፣ በለው ያመረረለት፣ በለው አይማለዱት፣ በለው ሰው ቢበድሉ፣ በለው ቀን ሲጥላቸው፣ በለው ከእጁ ሲወድቁ፣ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው፣ በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ጎስቋላ በለው ይስቁባት፣ በለው መሃን መስላቸው፣ በለው ልጅ የሌላት፣ በለው የነደም መላሽ፣ በለው የክንዴ እናት፣ በለው እስኪደርሱላት፣ በለው እስኪያዩላት፣ በለው ስሟን የነኩ፣ በለው የተዳፈሯት፣ በለው ልጇ ቢመጣ በለው እመቤት አሏት፣ በለው ስሟን የነኩ የተዳፈሯት፣ በለው ልጇ ቢመጣ እመቤት አሏት። ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ጣሉለት ደጁ ደሙ እንዲከረፋ።
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከሕግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ፣ ሁሉም ነገር ለሕግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከዓመት ወደ ዓመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው። ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያወርድ ማለቱ የሚሰራ አይሆንም። ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አፍረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አእምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ። በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን። ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጤ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ዕድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢሃፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምፅ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው። ሀገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው።
ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ህዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል። ይህ አይነት ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
እንቁፍቱ እንቁፍቱ ምን አፍሽን ለጎሞ ተናገሪ ፈንዳ ስንቱን እንደቀረቀሽ ከጨለማሽ። ገብረ ማርያም ባጠፋ ወልደ ማርያም፣ ጌቱን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደንብር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ ጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ አትጣራ። እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያ ሲያምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ። እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባጣ ባካፈጭቀኝ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን የተፈጥሮን ሕግ ጥሰው ደሙን ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ አንተ ጠያቂ እንቁፍቱ እንቁፍት እያልክ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍት እያልክ ይብቃ አትጣራ። እኔ ምን አገባኝ በገዢዎቹ ስራ። ዋይ ፈርዶበት አማራ እጁ ሞጫ አውጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገዘ እየተወገዘ። ፈርዶበት አማራ ኧረ ሀገር ያለ ኧረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ፣ ለሰንደቅ ዓላማ መሞቱም መኖሩ፣ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ፣ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ሲቃውን ለማስቆም ለወገን የሚወድቅ? ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አለፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት? ይህን ይሆን ወንጀሉ መልበሱ ውጥቱ? ይሆን ስህተቱ ሀገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ? ኧረ ሀገር ያለህ ኧረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጠቀያት። እምቢኝ በል ያገር ሰው አዛውንትም ወጣት።
ይህን ቀን በእንጉርጉሮ ልውቀሰው ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ አንተ ጥቁር ሰማይ ምን አለ ከደጀ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። በልግፈፍ ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
የቃላት ጋጋታ፣ ከንቱ መፈክሮችና ፉገራ ፖለቲካ። ቆራጥ ህዝባዊ ትግሎችን ሁሌም የሚያደናቅፉት ገዢዎች ሕይወታቸውን የሚጠብቁት ስልጣናቸውንም የሚያቆዩት አንድም በኃይልና በጭፍጨፋ ሲሆን፣ በሌላ በኩል ደግሞ ለውጥን የተቀበሉ መስለው በማደናገርና በማወናበድ ነው። በዚህም ሆነ በዚያ ግን የአፈና ኃይሎች ባለቤትነታቸውን የሚለቁ አይሆኑም፣ ህዝባዊ ትግሉ እስካላስገደዳቸው ድረስ። ለጨቋኞች ገዢነት መቀጠል አመቺ የሚሆነው ደግሞ ተላላ የሆኑ ዜጎች ሲበረክቱና ታሪካቸውን ማገናዘብ ያቃታቸው ምድርን ሲሞሉ ነው። ነጋ ጠባ ተሸውደው በጭቆና ማጥ ውስጥ ሲገላበጡና ለለቅሶ ሲደረጉ ይኖራሉ። ለ45 ዓመታት ያየነው ነው።
ለጨቋኝ ሰለባ መሆን፣ መከራውን ማስቀጠል፣ ዳግም መታገል፣ ደም መገበር፣ ተለወጠ ብለው ሲሸውዱን ማጨብጨብና ዳግም ለቀንበር ጫንቃችንን አመቻችቶ መስጠት። ከ28 ዓመት መራራ ትግል በኋላ የህዝብ ህብረትና ትግል ተጠናክሮ ወያኔ ሊወድም ሲቃረብ አጋሮቹ መዳኛ ቀዳዳ ከፍተውለት አዲስ ሹም አግኝተውለት ሊያድኑት እነሆ ተጋፍጠውናል። ዛሬም ሰለባው ብዙ ነው። መድረክ አጨናንቆ ስለ ታሪክም አታውሱ ብሎ በቃላት ጋጋታና በቀፎ መፈክሮች በባርነት ሊያስቀጥሉን እየጣሩ ናቸው። ገዢዎች ሁኔታው ሲፈጠርባቸው የህዝብን መፈክር ቀምተው የራሳቸው ያደርጉና ይዘቱን ይቀይሩና አልበው ባዶ ያስቀሩና አደናግረው በስልጣን ሊቀጥሉና ድጋፍንም ሊያገኙ ይሞክራሉ። በደርግ ጊዜም ያየነው ነው። ህዝባዊ መፈክሮችን ቀርቶ መዝሙሮቹንም ጨምሮ ነጥቆና ይዘት ትርጉም አልባ አድርጎ ባዶ ቃላትን ሲያስጮህ ቆይቷል። የቅኔ ዘረፋ፣ ዘመናዊ ይዘት በመፈክር ነጠቃ፣ አሁንማ የፖለቲካ እስረኛ ማንነት ነጠቃም ተጀምሯል። ሊሰየም የሚችል ነው። መሬት ላራሹ፣ ዴሞክራሲ ለሰፊው ህዝብ ወዘተ ሁሉንም መፈክር ደርጉ አስተጋብቶ ይዘት አልባ አድርጎ ግን ቀጥሏል። ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ሲባልም ጊዜያዊ ወታደራዊ መንግስት መፈክርን አስቀድሞ ባንዳ ምሁራንም የተደራጀ የነቃ የታጠቀ ምናምንቴ የሚል ተጻራሪ መፈክር እንዲያስተጋቡ አድርጎ ወታደራዊ ኃይል ለአብዮቱ ሞግዚት ካልሆነ አገራችን ትከፋፈላለች፣ አብዮቱም ይነጠቃል ብሎ አስፈራርቶ ወታደራዊ አምባገነንነትን 17 ዓመታት አስፍኖብን የጨረሰውን የወገን ቁጥር ዛሬ ከሃዲዎች ሊያረሳሱ ቢሞክሩም ህዝብ የሚያስታውሰው ነው። ለአውሬው ደርግ ያጨበጨቡ፣ ጊዜ ይሰጠው ጠንካራ ኃይል ያሻል ያሉ፣ ህዝብ ይከፋፈልና አብዮቱ ይጎዳል ያሉና ባለማወቅ ያን አገዛዝ ያቆዩብን ከስህተታቸው መማራቸው አጠራጣሪ ነው። ዛሬም የሽግግር መንግስት ምስረታ አይነሳ፣ ከሰማይ የተላከ ኮሎኔል ስርየት ያመጣልናል፣ እርቅ፣ ፍቅር፣ ዝባዝንኬ እያሰሙ ህዝቡ ተከፋፍሏልና ጠንካራ መንግስት ሞግዚት ጠባቂ ያሻዋል በሚል ወያኔያዊው አገዛዝን ሊያስቀጥሉ የሚሹ እንዳሉ እያየን ነው። ያላየነው ይመስል በአገዛዙ ስር ምርጫን ጠብቁም እያሉን ነው። ወያኔ ይወገድን ሰርዘው የተጠገነ ወያኔ በስሙ ሆነ በሌላ ይቀጥል ዘንድ ይሻሉ። የወያኔ ደጋፊዎችም ተገዢ አገዛዝ መቀጠሉን ስለሚፈልጉ የህዝቡ ሉዓላዊነት የህዝብ መንግስት መቋቋሙ ሞታቸው ነውና የሽግግርን ሂደት መቃወም ዋና ስራቸውና ተልዕኳቸው ሆኖ ይገኛል። እርቅ፣ ፍቅር፣ ሰላም የዚህን ከይሲ ግብና ዓላማ ሸፋፍኖ በስራ ለማዋል ይረዳሉ የተባሉ ቃላት ናቸው። የፍቅር መፈክር ባዶ ነው። ሀገር እንደ ኮሾ ጣቃም የምትቀደድ የምትበታተንም አይደለችም። አጉል ማስፈራሪያው እጅ እጅ ሊለል ይገባል። አገርን ማዳን የሚቻለው በጠላት ላይ የከረረ ጥላቻን ይዞ አምሮ በመታገል ብቻ ነው። ወያኔ አሁንም ቢሆን በሰላም አይወገድምና አጉል ፍቅር ሰባኪዎች ትግላችንንም ሕዝባችንንም አስጠቅተው ራሳቸውም የሚተኑ መሆናቸውን ለመናገር ነብይነትን አይጠይቅብንም። አርበኞች ሙሶሎኒን ግራዚያኒን አፍቅረው ቢያቅፉና ቀለበት ቢያደርጉላቸው ኖሮ ኢትዮጵያ አትኖርም ነበር። የሽግግር መንግስት አልን እንጂ ስዩመ መለኮት የግለሰብ መንግስት አላልንም። ህዝብ የዴሞክራሲ ተጠቃሚና ባለቤት ይሁን፣ ራሱን ያስተዳድር ተባለ እንጂ የበላይ ጠባቂ ይሰየምለት ያለ የለም። የኢትዮጵያ ሉዓላዊነት ይጠበቅ ይረጋገጥ ተባለ እንጂ ለጠላቶቿ ክፍት ሆና በስመ እርቅና ሰላም ትቦጥቦጥ፣ ትዘረፍ፣ ትበጥበጥም ያለ የለም። ደግመን ደጋግመን ሃይማኖት ሌላ ፖለቲካ ሌላ ብለናል። የሀገራችንን ብቻ ሳይሆን የአህጉራችንን ሆነ ዓለም አቀፉን ሁኔታ ያወቅንና እያወቅንም ያለን በመሆናችን ነው። በፖለቲካ ዝርዝር ኪስ አይቀድም ብለንም ብዙ ጊዜ አሳስበናል። ለምንስ አዲሱ ሹም የሽግግር መንግስት ሂደት ሁሉን አገር ወዳድና ዴሞክራሲያዊ ኃይሎች ያቀፈ የሚለውን መከተል መደገፍ ሳይሆን ማንሳት እንኳ አቃተው? ግልጽ እንደሆነው አሜሪካ በአፍሪካ ቀንድ ያላት ፖለቲካ በኢትዮጵያ ዴሞክራሲ መስፈኑን አጥብቆ ይቃወማል። አምባገነናዊ ግን በአፍቅሮ አሜሪካ የነሆለለ መንግስት ነው የምትመኝልን። ልታቆምም እየጣረች ያለችው ይህንኑ ነው። የገዢ ምርጫዋም ይህን የሚከተል ነው። ነጻ የኢትዮጵያ ዴሞክራሲያዊ መንግስት ከተመሰረተ የኢትዮጵያንና የሕዝቦቿን ጥቅም ያስቀድማል እንጂ የአሜሪካን እዝ ተገዢ አይሆንም። ሉሙምባን ገድላ ሞቡቱን ለስልጣን ያበቃችው፣ ንክሩማህን አስገልብጣ ቡችላ መንግስት ያቆመችው፣ አሌንዴን በቺሊ ገልብጣ ፋሺስቱ ፒኖሼን በስልጣን ያስቀመጠችው፣ የነ መንግስቱና ገርማሜን መፈንቅል ያከሸፈችው፣ ወያኔን ለስልጣን ያበቃችው፣ ሻዕቢያን ደግፋ ለግንጠላ ያበቃችው፣ የግብፅን ህዝብ ትግል አደናቅፋ ወታደራዊ አምባገነን አልሲሲን የሰየመችው፣ ኢራቅና ሊቢያን ያፈራረሰችው ወዘተ አሜሪካ መጋዣዋን እንጂ ነፃ መንግስት እንዲኖረን አትፈልግም። ጋሬጣ ነበረች፣ አሁንም በዚሁ ብሶባት ቀጥላለች። የሀገራችንና የአካባቢ ሁኔታ ሲገመገም ይህን ዓለም አቀፋዊ ይዘት ችላ ማለቱ የትም እንደማያደርስ ማወቅ ይገባል። የሻዕቢያና አዲሱ ሹም ሸብረብም ወደ ኋላ ላይ ሰፋ አድርገን እንደምንተቸው ከዚሁ ከአሜሪካና አረቦች ፍላጎት የራቀ እንዳልሆነ ግልጽ ሆኖ ይገኛል። ለዚህም ነው ለሴራቸው ክፍትና ግል ሆነን መገኘት ሳይሆን ተንኮላቸውን ባጭሩ ለመቅጨት መጣሩ ለሀገር ይጠቅማል የምንለው። የአጓጉል ፍቅር ሰበካው አገርን ያሳጣል። ግለሰቦች ፍቅር ይኑራችሁ፣ ህዝብ መሃል ፍቅር ይስፈን ብሎ መስበክ ቢገባንም ከጠላት ጋር ተፋቀሩ ግን የባንዳነትና የአገር ሻጮች መፈክር መሆኑን እኛ አንስተውም። ህዝባችንን ከፈጁት አውሬዎች ጋርም ፍቅር ሰበካው እንዲሁ አያዋጣም። በፍቅርና እርቅ ሽፋን ወንጀለኞችን ከሚገባቸው ፍርድና ቅጣት ማሸሽ፣ አምባሳደር መሾም፣ ለምህረት ህግ ማዘጋጀት ያውም ሁሉም የፖለቲካ እስረኞች ገና ሳይፈቱ ፍቅር ሳይሆን በህዝብ ቁስል ላይ ጨው መነፍነፍ ነው። ፍትህን እንደገና በአፍጢሟ መድፋት ነው። ክህደትና ጸያፍ ብልግናም በህዝብ ደምና ስቃይ ላይ ማላገጥ ነው ብንልም ተገቢና ትክክል ነው። መፈክሮቻችን ህዝባዊ ናቸው። በመሰረቱ ትግል ከጀመርን ጊዜ ጀምሮ በሰው በላዎችና አምባገነኖች እየተደናቀፈ ቢሆንም ህዝባዊ መንግስት ያልነው ዛሬም የትግላችን ምሰሶ ነው። ዋና ጥያቄያችን ህዝባዊ መንግስትና ዴሞክራሲ ምን መሆናቸውን አሁንም መረዳት የተሳናቸው ክፍሎች የግለሰብ አገዛዝን ዴሞክራሲ፣ የተወገዘ ቡድንን ቀጣይና ሸዋጅ አገዛዝ ህዝባዊ ሊሉ ቢቃጡ በዚህ መስክ መሐይምነታቸውን ወይም ጸረ ህዝብ አቋማቸውን ያጋልጣሉ እንጂ ትግላችንን ሊያስቆሙ የሚችሉ አይደሉም። ትግላችን ከግቡ እንዳይደርስ ማደናቀፊያ በወያኔና በአሜሪካ ተጠንቶ ተዘርግቷል። ጋሬጣውን እናነሳለን እንጂ እንደ ህዝብ ተሸውደን ተደናግረን ጭቆናን ሂደቱ ለውጥና ዴሞክራሲ ሳይሆን አምባገነንነት ለመሆኑ መጨረሻው ምንም ጥርጥር የለምና ዳግም ልናቅፍ ዝግጁ ሆነን መገኘት የለብንም። ወያኔ ይወገድ፣ ሁሉን አቀፍ የሽግግር መንግስት ምስረታ ዓለምንም ወለም ዘለም እውን ይሁን፣ ህዝባዊ መንግስት በብዙሃኑ ፈቃድና ውሳኔ ይመስረት። ይህ ነው ዓመታት ያስቆጠረ የህዝብ ፍላጎት ጥያቄና መፈክር። እርቅም ይቅርታ መጠየቅም ንስሐ ማስቀደም አለበት። በደፈናው ይቅር ለእግዚአብሔር ሊኖር የማይችለው የፈሰሰው ደም ስለማይፈቅድ ነው። በደሉ ያልደረሰበት ይህ ባይገባው ምክንያት አለው። ታግሎ የከፈለው መከራ የለውምና ከወንጀለኞቹ የተጣመረ ነበርና ሕሊና ቢስ ባንዳ ነውና ከዚህ በለሰለሰ የሚቀርብ አይደለም። የሰማዕት ደም ፍትህ እያለ ይጮኻልና በዝምታ በግለሰብ የፋራ ሰበካና ሸንካላ ውሳኔ ልናልፈው የምንችል አይደለም። ታሪክን አንረሳም፣ ዳግም እንዳንረግጥ፣ ዳግም እንዳንሳሳት። ከዚህ አንጻር ነው ይህ ከሻዕቢያው አምባገነን ጋር እርቅ የሚባለውን ቧልትና በከተሜው ቋንቋ ፉገራ የምንመለከተው። በሰሞኑ የታየውን የሻዕቢያን መሪ የማንቆለጳጰስ አሰቃቂና አሳፋሪ ዘመቻ የተለያዩ አቋሞች እንዲንጸባረቁ አድርጓል። የፉገራ ፖለቲካም አይነታ ነጸብራቅ መሆኑ ለብዙዎች አልተሰወረም። ሂደቱ ሻዕቢያ እንደገና ያኔ ከመለስ ገጥሞ ያደርግ እንደነበረው ኢትዮጵያን ሊበዘብዝ አድብቶ መነሳቱንና በተቻለው መጠን ሁሉ ደፋ ቀና ጎንበስና ትሁት መስሎ ኢትዮጵያን ሊቦጭቅ መወሰኑን የሚያሳይ ነው። ፉገራው ኢሳይያስ አንድ ህዝብ ነን ሁለት አይደለንም ሲል፣ ከ30 ዓመት በላይ ልዩ ህዝቦች ነን፣ አማራ ኢትዮጵያ ቅኝ ገዝቶናል፣ እኛ ፓስታ በሊታ ስልጡን ህዝብ ነን፣ አማራ ኢትዮጵያኖች ኋላ ቀር ህዝቦች ናቸው፣ ነጻነት ሀርነት ነው ግባችን ብሎ አገር ፍቅር ያሉትን ኢትዮጵያ ያሉትን አሳዶ ፈሽቶ በረጅም ጦርነት ስንቱን አስጨርሶ ግልብጥ ብሎ አንድ ህዝብ ነን፣ ይህን የተቃረኑ የተሳሳቱ ናቸው ብሎ ሐቁን የተናገሩትን ሁሉ አይኑን ሳያሽ አወገዘ። ፉገራ ይሏል ይህ ነው። በእብሪቱ የታወቀውና ለስንቱ ጓደኞቹ ሳይቀር ሕይወት መጥፋት ምክንያት የሆነው ጠባብነቱና ማን አለብኝነቱ የጠፋ ይመስል አዲሱ ሹም መሪያችን ይሁንልን ብሎ አላገጠ። መረዳት ያቃታቸው ተገረሙ። ሻዕቢያው በአዲሱ ሹም ልመራ አለ ተደመረ ብለውም ፈነደቁ። ተፎገሩ የሚባል ቃል አለ ካለ ይህ ቦታው ነው። ሌላው ምሳሌ ደግሞ አማርኛ ሊናገር መነሳቱ ነው። ኢሳይያስ በቂ አማርኛ የሚናገር በአዲስ አበባ ዩኒቨርሲቲ የተማረ ሆኖ ሳለ ቀደም አማርኛ የማይናገረው የጠላት ቋንቋ ነው በሚል መሆኑን የሚያውቁ ሁሉ ያውቃሉ። በያዘውና በተጠቀመበት የማወናበድ ወይም የማደናገር ዘመቻ ግን አማርኛ መናገሩ፣ ከአዲሱ ሹም ጋር መሳቅ መጫወቱ፣ መተቃቀፉ ወዘተ ሁሉ የጅሎቹን ፎግራቸው እቅድ ሙሉ አካል ነው። ፍቅር፣ እርቅ በሚል መሰረትና ይዘት ያጣ መፈክር መደርደርን የተያያዙትን ሆነ የሻዕቢያን ባንዲራ ማውለብለቡ ቀና የመሰላቸው ክፍሎች ሁሉ አምባገነኑ በበቂ ተጫውቶባቸዋል ቢባል ማጋነን አይሆንም። መለስም በመጀመሪያው ሰሞን ኢትዮጵያዊና ሕዝባዊ መስሎ ስንቱን እንዳደናገረ አንረሳም። ሰው በላውም ኮሎኔል ዝንብም አልገድል ብሎ እየተቅለሰለሰ ስንቱን ነድቶታል። በቂ ተመክሮ ነበረን። ግን መጃጃሉን የመረጠው ክፍል ሁሌም አገራችንን እያስጠቃ ያስቆስለናል። ነፍሰ ገዳዩን ኢሱ እያለ ሲለማመጥ ማየቱም ያመናል። የሀገራችን ጥቅምና ክብር አልተጠበቀምና ሰማዕትን ይቅርታ መጠየቅ የምንገደድበትም ሆኗል። ለመሆኑ ኢሳይያስ አፈወርቅ ማን ነው? ከመቼውስ ማንነቱ ተረሳ? ታሪክን ዘንግተው ስህተታቸውን ሊደግሙ የተነሱ ክፍሎች ፍቅር፣ ይቅርታ፣ ገለመሌ እያሉ ለአንድነት የተሰውትን ብዙ ሺዎችን፣ በሻዕቢያ የተረሸኑ ወጣቶችን፣ መንካ ተብለው የተገደሉ እነ አፈወርቅ፣ ዮሐንስ፣ ብጻይ ጎይቶም ወዘተ የኢትዮጵያ ተማሪዎች እንቅስቃሴ አባላትን፣ በሻዕቢያ ታድነው የተገደሉትን የሀገር ፍቅር ማህበር አርበኛ አዛውንት አባላትን ሻዕቢያ ወያኔን መስርቶ ረድቶና አጠናክሮ በኢትዮጵያ ላይ መልቀቁን ረስተው ኢትዮጵያን ሊያወድምና ግንጠላን እውን ለማድረግ በአረቦችና ምዕራባውያን እርዳታ ጎጂ ጦርነት በኢትዮጵያ ላይ መክፈቱን፣ አማራውን ጠላት ብሎ መጨረሱን፣ ሲገነጠልም ኢትዮጵያውያንን ንብረታቸውን ቀምቶ ማፈናቀሉን፣ ጠባቦችን ማጠናከሩን፣ ወያኔን እጅ ይዞ ለቤተ መንግስት ማብቃቱን፣ ኢትዮጵያ 100 ዓመት ያልሞላት ሕዝብ በቅኝ ተገዥነት የሚኖርባት አገር ብሎ ሰይሞ ለውድመቷ ሲጥር መክረሙን ረስተው የዚህ ሁሉ ጸረ ኢትዮጵያ ድርጊት አባወራንና የሻዕቢያን መሪ ግለሰብ የጀግና የወዳጅ አቀባበል ያደረጉለት ሁሉ በእናት አገራችን ላይ በደል ፈጽመዋል ቢባል ቢያንስ ነው። ከኢሳይያስ ጎን በጭሎነትና ዝቅተኝነት ስሜት ሲቧርቅ የነበረውም አዲሱ ሹም አሳፍሮናል እንጂ አላኮራንም። ሐቁ ይህ መሆኑን እንተው ብንል እንኳ ይህን የሀገር ጠላት ማስተናገድና አገራችንን ለወንጀሉ ለመክፈት ለማመቻቸት መነሳት ምን ጥቅም ይሰጣል? ማን ነው ተጠቃሚ? ሻዕቢያ ወይስ ኢትዮጵያ ብለን ከከበሮ ምቱ ርቀን ብናጤን መልሱ ግልጽ ነው። በባድሜና በአዲሮብ የወደቁትን ወገኖች መርሳት ብቻ ሳይሆን ደማችን የፈሰሰለትን መሬት በነጻ የሚያገኘው ሻዕቢያ ተጠቅሟል። የ100 ሚሊዮን በላይ ሕዝብ ገበያ ለከሰረው ሻዕቢያ ክፍት ሆኖለታል። አዲሱ ሹምና በዙሪያው ያሉት ካሳ ሊጠይቁ ቀርቶ ለጦርነት ሁሉ ከኢትዮጵያ ካሳ ፈላጊውን ሻዕቢያ እንዲከፍሉ ተስማምተዋል። በሁሉም ፈርጅና መስክ ዋናው ተጠቃሚ ሻዕቢያ ነው። በኤርትራ የጦር ሰፈሮችን ሊከፍት ላቀደው አሜሪካ የተደረገው ስምምነት ያዋጣዋል። አሰብን የምትቆጣጠረውና ወደቡን አስፍታ ኢትዮጵያን አስከፍላ ንግዳችንን ልትቆጣጠር ለተዘጋጀችው ለአረብ ኤሚሬትስ ደግሞ ያስረሽ ምቺው ጊዜ መጥቶላታል። እስራኤል የቀይ ባህር በአረቦች ቁጥጥር ስር አይዋል ባይናትና ሻዕቢያ እንደ መንግስት ተደላድሎ መቀጠሉን ደጋፊ ናትና ከስምምነቱ ተጠቃሚ ናት። የሻዕቢያ ተጻራሪዎች በአብዛኛው እስላሞች በመሆናቸው ለድል አለመብቃታቸው ለእስራኤል ይበጃታል። ለዚህ ሁሉ ኢትዮጵያ ጠላቷን አጨብጭባ ከማስተናገዷ ውጭ ምን ጥቅም ታገኛለች? አሰብ ይሉናል አንዳንዶቹ። ኢትዮጵያ አሰብን በመተዋ ሻዕቢያ ተጎድቶ ሲማቀቅ ነበር። ለአረብ ኤሚሬትስም በ500 ሚሊዮን ዶላር በዓመት ሂሳብ ሽጦ እንዳለ የምናውቀው ነው። የአሰብ አስተዳዳሪ ኤሚሬትስ እንጂ ሻዕቢያ አይደለም። የዱባይ የወደብ ባለስልጣን ደግሞ በዝባዥ ሆኖ በጅቡቲ የፈጠረውን ችግርና ቀውስ እናውቃለን። በአሰብ መጠቀም የሚል ምርጫ ከተወሰደ ክፍያው የሚበጅ ካለመሆኑ ባሻገር ንግዳችን፣ ሸቀጣችን፣ ገቢ ወጫችን በአረብ ሀገር ቁጥጥር ስር ይገባል ማለት ነው። ወንድም ህዝብ ነው ብንልም የሀገራችን ወጣቶች ስራ አጥ ሆነው በሚሰቃዩበት የኤርትራ ስራ አጦች ኢትዮጵያን እንዲያጥለቀልቁ አንሻም። ሻዕቢያ ባለገንዘብ ነውና በሁሉም መስክ ገንዘቡን ተጠቅሞ በዝባዥ ሊሆንብን እንደሚችልም ሳይታለም የተፈታ ጉዳይ ነው። ገዢዎቻችን እና አዲሱ ሹም ወያኔዎችና ሻዕቢያ እንደሚሆኑም ግልጽ ነው። ቀጣይ ምጸትና መከራ በኤርትራና ኢትዮጵያ መሃል ድንበር የለም ብሎ ለድንበር መለየት ለዓመታት ደም ያፈሰሰው ጮሌና ወንጀለኛ ሲፎግረን ይህን ቅጥፈት እንደ ሾርባ ላፍ ያደረጉ መኖራቸው መቼም አሳፋሪ ነው። የሻዕቢያ ትኩረት በኢትዮጵያ መረብና ድሩን መመስረት፣ ማስፋፋት፣ ማጠናከር በመሆኑ የድንበሩ ጉዳይ ዘግየት ብሎ ቢነሳም ብዙ የሚጨንቀው አይደለም። ዋናው እንደ ቀድሞው መተከል ነው። ዋናው በሁሉም መስክ የዝርፊያና ብዝበዛ መዋቅሩን ማስፈን ማስፋፋት ነው። በሐሰት ብር የጎጃም ጤፍ የሀገራችንን ዛፍ መጓጓዙን አልረሳንም። ዝርፊያው ተጠናክሮ የሚካሄድ መሆኑን ደግሞ መገመት የሚያቅተን አይደለም። አዲሱ ሹም የነገሮች አመቻች እንጂ የሀገራችንን ጥቅም አስጠብቆ የሚገኝ አለመሆኑ ከወዲሁ የሚታይ በመሆኑ መጨረሻው ያው የወያኔና ሻዕቢያ ጥምረት አገዛዝ ይሆናል ብንል ሊፈረድብን አይችልም። ለሻዕቢያ ዘር ከልጓም ይጠቅሳል ነውና ውሎ አድሮ ከወያኔዎች ተቀንሰውም ቢሆን ማበሩን ቅድሚያ መስጠቱ ሊጠበቅ የሚገባው ነው። ሻዕቢያ የስንቱ ደም ያፈሰሰለት የኤርትራ ብሔረተኝነትና ግንጠላ ከመቅጽበት የሚጠፋ የሚተን አይደለም። አሜሪካና አረቦች ያመጡት ዛሬ የምናየው ሰርግና ምላሽ ምንም ቢሆን ምን ለኢትዮጵያ የሚበጅና የሚጠቅም አይደለም። ይህን አስረግተን በማቅረባችን ማድረጉ ደግሞ የኢትዮጵያዊነት ግዳጃችን ነውና አገር ለጥፋት ስትዳረግ በዝምታ ማለፍ የለመደብን አይደለምና አንዳንዶች የሕዝብ እርቅና ስምረትን ትቃወማላችሁ እንደሚሉን እናውቃለን። ግን ስህተቱ የራሳቸው ነው። ሻዕቢያ ባደረሰብን ይህ ነው የማይባል ጉዳት ቂም ብንይዝ ይገባናል እንጂ የምንወቀስበት እንዳይደለ ታሪክ ይመሰክራል።
ይኸው የሐቅ ታሪክ ደግሞ የኤርትራ ትግል በሰላማዊና ዴሞክራሲያዊ መንገድ ይፈታ ብለን መታገላችንን ይመዘግባል። ታሪክን የሚበርዙና በሐሰት ቅኝት የሚያቀርቡ መሰሪዎች ለሻዕቢያ የመገንጠልን ትምህርት የሰጠ ብለው ቢቀጥፉም የኤርትራ ችግር የተፈጠረው በዘመነ ኃይለ ሥላሴ ሆኖ ግንጠላው ደግሞ የተወሰነው የተጠናቀቀው በወያኔ በመለስ ጊዜ ነው። ቢሆንም ሻዕቢያ ከወያኔም ከባዕዳንም ጋር ተቀናጅቶ ኢህአፓን የአማራ ትምክህተኛ ብሎ አውግዞ ለዓመታት እንደታገለውና እንዳጠቃው ታሪክ ይመሰክራል። የአዲሱ ሹም ፍቅርና እርቆች የሚመለከቱን ባይሆኑ መጠበቅ ያለበት ነው። አዲሱ ሹም ለሻዕቢያ ጎንበስ ቢል የአለቃው የመለስ አለቆች ስለነበሩ አይፈረድበትም። በስግደቱ ግን ኢትዮጵያና ሕዝቧ እንዲሳተፉ ግብዣውን መቼም የማንቀበለው መሆኑ ግልጽ ነው። በአስመራና በአዲስ አበባ የታየውን የባዕዳን ሳይቀር ተሸርቦ የቀረበ ትዕይንት ወይም ፉገራ እንጂ የእርቅ ሂደት አይደለም። እርቅማ በቅድሚያ ስህተት ማመንን፣ ንስሐ መሻትን፣ ይቅርታ መጠየቅን የግድ ይላል። ሻዕቢያ ተበደልኩ ባይ ነው። አሁንም ያደረሰውን በደል ሊያምን ቅንጣትም አይፈልግም። አዲሱ ሹምም የሚጠይቃቸው አይደለም። ሕዝቦች በሰላም በጉርብትና መኖራቸው ጥሩ ነው ቢባልም የሻዕቢያ እቅዱ ጥላቻውን በልቡ ቋጥሮ ጠላት የሚላትን አገር ይበልጡኑ ማድማትና ማሽመድመድ ነው። ተቃዋሚዎቹ ከኢትዮጵያ ሲባረሩ ይጠቀማል። ሰላም ተመሰረተ በሚልም ባዕዳኑ በተዘጋጁት መሰረት ሊያናፉለት ያወገዙት ሁሉ እንታይ ጉዱ ማለታቸው አይቀርም። ከተወረወረበት የፖለቲካ ምድረ በዳ ይወጣል። ሻዕቢያ ይጠቀማል፣ በላያችን ላይ ይጠነክራል። አዲሱ ሹምና ጓደኞቹ የአሜሪካና የአረብን እዝ ተቀብለው አገራችንን ለከፋ አደጋ አጋልጠዋል። ከመቼውም ጊዜ በከረረ ሁኔታ የህዝብ ክፍፍልና ግጭት ሰፍኗል። ይህንንና ሌሎች ችግሮችን ሳይፈታ አዲሱ ሹም ሮጦ ከሻዕቢያ ያደረገው ስምምነት አላስፈላጊም፣ ጊዜውን ያልጠበቀና ህዝብን ያላማከረ ነው። ለባድመ የተሰዋው ህዝባችን ማንም ከቁም ነገር ቆጥሮ ጠላትህን ልንጋብዝና ልንሰግድለት ነውና ምን ትላለህ የሚለው አልተገኘም። የሽግግር ሳይሆን የሽርሽር አገዛዝ ሊሆን የተነሳው ይህ የአዲሱ ሹም ቡድን ህዝብን የአገሩ ባለቤትን ማማከርን እርም ብሎ ይገኛል። በአሜሪካም ደጋፊዎችና አዳናቂዎቹን ሰብስቦ ሊፎግር ተዘጋጅቷል። ምን ሊፈይድ? በስብሰባዎቹ ቤቱን እንዲሞሉ የሻዕቢያ ደጋፊዎች እዝ ተሰጥቷቸዋል። ጥያቄዎች በነጻ እንዳይቀርቡለት አስቀድሞ ተመዝግቦ ተመርጦ የሚል ውሳኔም በኤምባሲው ተላልፏል። እንዲህ አርጎም ውይይትና ክርክር የለ። ተፎግረናል። ግን አሁንም ሁኔታውን ለማክሸፍ ጊዜ አለ። የወያኔና የሻዕቢያ መሪዎች በህዝብ ፍጅት ወንጀል ሰፊ ክስ ሊቀርብባቸው የሚገባ እንጂ እንደ ጀግናና ሌላም ሞቅ ያለ አቀባበልና አያያዝ ሊያገኙ የሚገባቸው አይደሉም። ይህ ቂም መስሏቸው ፍቅርና እርቅን የሚሰብኩ ለሀገራችን ጥቅምና ለህዝባችን ደም መታበስ የቆሙ አይደሉም። አካፋን አካፋ በለው ተብሏል። ባንዳና ከሃዲንም ጠላትንም በስሙ መጥራቱና በዚያው መንገድ መያዙ ተገቢ ነው። አንፎገርላቸው። ጸረ ወያኔ ትግላችን ተፋፍሞ ይቀጥል። በአደጋ ላይ ያለው አንድነታችንን እንጠብቅ።